ቀለበት ይሄ ነው።
እሺ ቀለበት ፈርጥ አለው። እያያችሁ ነው፣ እያያችሁ ነው። ፈርጥ አለው፣ ፈርጥ አለው። ሲጀመር ያው በቤተ ክርስቲያናችን ጋብቻ ሲፈጸም የሚፈጸመው በመጀመሪያ ደረጃ በወርቅ ቀለበት ነው። ንጹህ በሆነ ወርቅ። ለምንድን ነው ያ የሚፈጸመው? ጋብቻው ንጹህ እንደሆነ ለማጠየቅና ለማሳየት ነው። በብር ጋብቻ አይፈጸምም። ሁለት ደግሞ ቀለበቱ ዙሪያውን ልሙጥ ይሆናል። ምንም አይነት ምልክት ፈርጥ መሆን የለበትም። ይሄ የቤተ ክርስቲያናችን ስርዓት ነው። የተክሊል የጋብቻ ስርዓት ነው። ለምንድን ነው ልሙጥ የሚደረገው? ወይንም ለምንድን ነው ፈርጥ የማይደረገው? ልሙጥ ሲሆን ጋብቻው ንጹህ እንዲሆን፣ ጋብቻው በሰላም እና በፍቅር ተሳስረው እንዲኖሩ ነው። ይሄ አሁን ፈርጥ ሲኖረው ልክ አሁን ለምሳሌ እዚህ ጋር ስትዞሩት፣ ወርቁን ስትዞሩት ፈርጥ አለው፣ ያግዳቸዋል፣ ይገድባል ማለት ነው። ከዛ ሙሉ መጨረስ አትችሉም፣ ሙሉ መጨረስ አትችሉም፣ መዞር አትችሉም ማለት ነው። ፈርጥ ሲኖረው ቀለበቱ መዞር አይቻልም። ያ ምን ይሆናል ማለት ነው? ትዳሩ ላይ እንከን እንዲኖረው ነው የሚያደርገው። አያችሁ፣ የምታስሩት ቀለበት ዝም ብሎ አይደለም። ልክ አሁን ጳጳሳት ወይንም ኤጲስቆጶሳት ወይንም የቤተ ክርስቲያን አስተዳዳሪዎች ሲያጋቡ ጋብቻ ካያችሁ መጀመሪያ ቀለበቱን ያነሱትና ሙሉን ያሹታል። የሚያሹት ንጹህ መሆኑን ለማየት ነው። ምንም አይነት ፈርጥ፣ ምንም አይነት አባጣ ጎባጣ ክብ ቀለበት መሆኑን ለማየት ነው። ለምን ያ ትዳር በፍቅር እንዲኖሩ በሰላም እንዲኖሩ ነው። እና እንዲህ አይነት የፈርጥ ያለው ቀለበት ክርስቲያን ማድረግ አይገባውም። ይሄ የክርስቲያንነት መገለጫ አይደለም። እንዲህ አይነት የአሕዛብ መገለጫ ነው። የአሕዛብ መገለጫ የሆነ እዚህ ጋር አሁን ብዙ የሆነ መሳሪያ መንፈሱ ታዞ በቀደም ይዞ መጥቷል። እስኪ ያሳያችሁ። እንግዲህ ይኸውላችሁ አሁን ይሄ የአሕዛብ የሆነ መሳሪያ ነው። የአሕዛብ የሆነ መሳሪያ ነው።
የምትለብሱት ሱሪ ይሄ 666 ነው።
ኑ ማይ።
አዳምጡ በደንብ፣ መቼም ጆሮ የላችሁ፣ አዳምጡ።
ሁለት ቀን። እሺ አውጣ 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 አውጣ፣ ቶሎ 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 አውጣና አሳያቸው።
ይሄ
የራስ መጠመቂያ በፊት ሳትመለስ በደንብ ክርስትናው ሳትኖር መጸለይ ሳትጀምር የነበረ ያው እንግዲህ ኮተት ነው። አውጣ አውጣ። ይህ እንግዲህ የዲያብሎስ መጠመቂያ ወይንም ቡዳ ወደ ህይወታችን የሚያስገባ ነገር ነው። ራሱ መንፈሱ ነው እንግዲህ ኮተቱን ሰብስቦ ያመጣው።
የምትለብሰው ሱሪ ዓለም እያለች በመጀመሪያ ደረጃ እኔ ይህንን ያመጣሁበት እሷ ቆረበች፣ ይሄ ግን እሷ የቆረበች ናት።
እሺ አውጣ አውጣ። አውጣ።
ስለዚህ ይሄ ቤት ውስጥ ሲቀመጥ ትጓጓለች። እኔ ለምን ቁርባኑን አልተወውም? በቃ እኮ እኔ እድሜ ገና ነው። ልብሱን ለምንድን ነው እዚህ ቁጭ አድርጌ እስከ መቼ ነው እያልኩ እኔ ሳትናኤል ነኝ፣ እሷ ላይ ያለሁት ሳትናኤል ነኝ እኔ። ስለዚህ አስለብሳታለሁ ይሄንን ማለት ነው። አንዳንድ ቀን ትለብሰውና ወይኔ በአንድ አምላክ እኮ ነው እኔ መገዛት ያለብኝ። ሁለት አምላክ አለ እንዴ? ሁለት አምላክ አለ። ልብስ እኮ አምላክ የለውም ትልና ቀሚስ ትለብሳለች። እኔ ደግሞ አባብላታለሁ። ቤተ ክርስቲያን እንዳትሄጂ፣ ጸበል እንዳትጠመቂ፣ ስጋው ደግሞ እንዳትቀምሺ፣ ታዩ አንቺ ትዳርሽን አፍርሺ፣ በቃ አንቺ ሌላ ሰው
እነዚህስ ምንድን ነው ያዝከው? እስኪ እሺ።
ይሄ human hair የሙት መንፈስ ያለበት የሞተ ሰው ጸጉር ነው።
የት ሀገር ነው?
ይሄ የህንድ፣ ይሄ የህንድ ነው።
የምን ሀገር ነው?
ህንድ ላይ አምላክ አይመለክም።
አሁን እሺ ይኸው እስኪ አውጣ አውጣ። ይሄ እንግዲህ አሁን ከህንድ ነው የሚመጣው። ያላመኑ አሕዛቦች ህንዶች፣ አብዛኛውን percent ህንዶች ጣዖት ነው የሚያመልኩት። አብዛኛው ህንድ ጣዖት ነው የሚያመልኩት። ጣዖት ጸጉራቸውን ራሱ የሚላጩት ለጣዖቱ መስዋዕት ነው፣ መስዋዕት ነው፣ ለጣዖታቸው መስዋዕት ነው። ጸጉራቸውን ተላጭተው ከዛ በኋላ ያን ጸጉር ደግሞ ኢንዱስትሪዎች ይሰበስቡና ጠቅልለው ወደ ተለያየ ሀገር በውድ ዋጋ ይሸጣል። በዚህ ገንዘባችሁን ታወጣላችሁ። አንደኛ ችግሩ ምንድን ነው? ያ የጣዖት መንፈስ ውስጣችሁ ይገባል። ሁለተኛ ቅድስት ሥላሴ መሳደብ ነው። ይህስ እግዚአብሔርን መሳደብ ነው። ይህንን ማድረግ ማለት እኔ አንተ የፈጠርክልኝ ጸጉር ወይንም ውበት በቂ አይደለም፣ ራሴ ጨምርበታለሁ ብሎ እግዚአብሔርን መሳደብ ነው። ጣዖትን እኮ ተቀበልን ማለት ነው። የእነሱ መንፈስ ተቀበልን፣ ለእነሱ መንፈስ ተገዛን ማለት ነው።
ስለዚህ በጭንቅላታችን መንፈሱ ይገባል፣ የአእምሯችንን ያሳምማል፣ ደማችንን ያሳምማል፣ በሽተኛ እንሆናለን። አያችሁ እንግዲህ አውጣንም አውጣ።
ይሄን አስተምርበት። CeraVe ይባላል። ይሄ ይሄ CeraVe የ666 ምርት ነው።
እሺ።
ይሄንን 4000 ብር የሚገዙ አሉ ድሃዎቹ፣ 8000 ብር የሚገዙ አሉ። ይሄ CeraVe ይባላል። በመንፈስ በአካላቸው እንድንገባ እኛ የ666 መንፈሶች እንድንገባ ነው ይሄ።
አውጣሽ ሁሉን።
ከዛ ገንዘብ እንዲወጣ ኢትዮጵያ ላይ እንዳልከው እንዳስተማርከው የኢትዮጵያ ሕዝብ ደሃ ነው፣ ግን የሚጠቀመው ኮስሞቲክስ በጣም ብዙ ነው። በጣም ብዙ ነው። ይሄ አንደኛው original፣ ይሄ human hair ይባላል። Original ነው። ይሄኛው ደግሞ artificial በፕላስቲክ የሚሰራ ነው።
የፈረስ ማለት ነው።
ያረ የምን ይሄ ፕላስቲክ ነው። ፕላስቲክ ኬንያ ውስጥ ኢትዮጵያ ውስጥ ይመረታሉ እነዚህ። ስለዚህ ጭንቅላታቸውን የማፈዝ የማደነግዝ እንዳይማሩ ሁል ጊዜ ይሄንን እንዲያስቡ ሁል ጊዜ ይሄንን እንዲለብሱ የኢየሱስ ክርስቶስን ስጋው ደሙ እንዳይቀበሉ የማደርገው በእነዚህ ነው። እስኪ ይሄንን ያለበሰች፣ ይሄንን ያላረገች፣ ይሄንን ያልተለጠፈች ብዙ ሴቶች አሉ። አሁን እዚህ ውስጥ ነቅለው የመጡ፣ ከላያቸው ላይ አውርደው የመጡ ለመዳን ብለው ይሄንን ግን ከዚህ ሲወጡ የሚያረጉ አሉ። እኔ ያዘዘኝ ስላሴ ነው። ያዘዘኝ የጋራው መድኃኔዓለም ነው። እመቤቴ ቅድስት ድንግል ማርያም ናት። ይሄን አስተምርበት እንዳትጥለው። እመቤቴ አዝናለች።
ይዟ
ይሄ ጥፍር ነው። የራሳቸው ጥፍር ጌታ የሰጣቸው አካል አንሷቸው ይሄን ይለጥፋሉ። አምላከ እስራኤል አዝኗል፣ አዝኗል። ልጆቼ ተወሰዱብኝ፣ ልጆቼ ተሰረቁብኝ ብላ እመቤቴ አዝናለች። Shadow ይባላል። ብዙ ነው፣ ብዙ ነው። ይሄ Shadow፣ ይሄ ብሩሽ ይባላል።
Shadow። Shadow ገምነ ይባላል።
Shadow እዚህ ጋር ይቀባል። Shadow ሸድሽድ ሸድሽድ ጥረግ ወደ እኔ አምጣቸው የተባለ ነው። ወደ እኔ ወደ ሳትናኤል ሳባቸው። ሊፕስቲክ Sephora የሚባል ሊፕስቲክ አለ። ጥፍር ቀለም original brand ተብሎ የመጣ አለ። ያ brand ግን brand ኡ የ666 brand ነው። የኔ የሳትናኤል ትእዛዝ ስለሆነ ይሄንን ብታምኑም ባታምኑም እንግዲህ እኔ አልዋሸሁም።
አውጣ እስኪ። Shadow እንግዲህ ተቀብታችሁ ትወጣላችሁ። Shadow ማለት ጥላ ማለት ነው። ጨለማ ነው። ጥላ ማለት ጨለማ ነው። ይሄን ይዛችሁ ትዞራላችሁ። የጨለማው መንፈስ ይገባል።
ተሻሽሎ ይሄ የአጋንንቱ ጥፍር ምሳሌ፣ ምልክት፣ ማሳያ ኢትዮጵያ ውስጥ እንዴት ክርስትናን እንደምናስት፣ እንዴት ክርስትናን እንደምናጠፋ።
ምን ያክላል? እስኪ
በጣም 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 ይሄ የራሱ የሳትናኤልን ጥፍር ነው የሚያክለው። የራሱ የሳትናኤልን ጥፍር ነው የሚያክለው። ይሄ እዚህ ላይ ይሰካል። ይሄ እዚህ ጋር፣ ይሄ እዚህ ጋር ይሰካል። ከዛም በኋላ እዚህ ላይ ጥፍር ቀለም፣ ያ brand ኡ ጥፍር ቀለም ይቀባል። ከዛ በኋላ ሴቱ እየሄደ 20 ሺህ ለሰርጉ 30 ሺህ እየተከፈለ ጋብቻው በዚህ ይመሰረታል። ቀለበቱ ሳይሆን ጋብቻው በ666 ትእዛዝ በዚህ ይመሰረታል። ከዛም በኋላ እኔ በዚህ ገባለው፣ ትዳሩን አፈርሳለሁ፣ ስጋው ደሙ እንዳይቀበሉ እከለክላለሁ፣ አስተኛለሁ፣ ባልየውን አዘሙታለሁ፣ ሚስትየዋን አዘሙታለሁ፣ ትዳርን እበጠብጣለሁ፣ ልጆች ላይ ተላለፋለሁ። ቢወለዱም ልጆቹ እንዳይባረኩ፣ ክርስትና እንዳይነሱ፣ የ666 መንፈስ ላይ ትኩረት እንዲያደርጉ አደርጋለሁ። ሌላ መጠየቀኝ ጥያቄ ካለ።
እንግዲህ ተመልከቱ። ይኸው አሁን ከዚህ በላይ ነገር የለም። ከዚህ በላይ ማስረጃ የለም። ከዚህ በላይ ማስረጃ የለም። እህቶች እየሰማችሁ ነው? እህቶች እየሰማችሁ ነው? አሁንማ ሜካፕ የሚጠቀም ወንድ መጥቷል። በጣም ያሳዝናል። ሜካፕ የሚጠቀም ወንድ እና ይሄኛውን እንግዲህ ይሄ ጥፍር አሁን ይሄን ያመጣውን ማን ነው? ጋኔን ነው። አሁን ይሄን የጋኔን ጥፍር ነው። የጋኔን የዳቢሎስ ማለት ነው። አሁን ይሄን ሁሉ ያስተማራቸው ይላል መጽሐፈ ሄኖክ ምዕራፍ 2 ለሰው ልጆች እንሾሽላ መቀባትን፣ ቅንድብ መቀንደብን፣ ይህን ሁሉ ዊግ ማድረግን በሙሉ ያስተማረው አዛዚኤል የተባለ የአጋንንት አለቃ ነው። ይሄ ሁሉ የአጋንንት አለቃ ስራ ነው። ይህን ሁሉ ለሰው ልጆች ያስተማረ ነው አጋንንት ነው፣ አዛዜል የሚባል። በዚህ ሴቱ ይህን አድርጎ ይዞራል፣ ወንዱ ይህን ያህል፣ ወንዱ ላይም ሴቷ ላይ ያረፈው መንፈስ ያያትን በቀጥታ ወንዱን ይይዝና ወንዱን ይለክፋል። እንዲሁ ተለካክፈን ተለካክፈን ቁጭ ብለናል። ተለክፈናል እኮ ተለክፈናል። ሴቱ ተለክፏል፣ ወንዱም ተለክፏል። ይህን ያደረገ ሴት ይከተላል፣ እሱም ይለከፋል። ተለካክፈን ተለካክፈን ቁጭ ብለናል። አንሰማ። አሁን ሴቶች ታውቃላችሁ እውነቱን አደገ ለምን ታደርጋላችሁ? ታደርጋላችሁ። ስትታመሙ ደግሞ አረ እግዚአብሔር ፈውሰኝ እዚህ መጣችሁ። ተዉ ተብላችሁ ተነግሯችሁ ሆን ብላችሁ እያደረጋችሁ አጋንንት ሲይዛችሁ አይነ ጥላ ሲይዛችሁ ለምን አይለቀኝም ትላላችሁ። ይህን እየተጠቀማችሁ እንዴት አይነ ጥላ ይለቃችኋል? የፈለገ አይነ ጥላ ቢጮ አይለቅም። ይህን እየተጠቀማችሁ ቤታችሁ ይዛችሁ ይሄ ንስሐ ያስገባል። ይሄን የተጠቀማችሁ ሰዎች እግዚአብሔርን በድያለሁ ብላችሁ ንስሐ መግባት አለባችሁ። ዊግ ተጠቅሜያለሁ፣ ይሄንን ነገር አድርጌያለሁ፣ ይሄን ሁሉ ነገር አድርጌያለሁ ብላችሁ ንስሐ መግባት አለባችሁ።
ንስሐ እንድትገባ ነው።
ከዚህ በላይ የዲያብሎስ አሰራር የለም።
ንስሐ እንድትገባ ነው። ንስሐ እንድትገባ ነው።
ከዚህ በላይ የዲያብሎስ ነገር የለም።
እሷ ንስሐ ለመግባት ምሳሌ እንድትሆን ስለሆነ
ናሽ ኮ ተንበከካሽ ተንበከክ አትነስም
ብታለች። ዱባይ ፀጉር ቤት ትሰራ ነበር። እዛ ተምራ መታ ይሄ ነው ይሄ original ተብሎ ከዱባይ ዱባይ ላይ የሚሸጥ በአብዛኛው ተሰርቶ የሚመጣው ከግብጽ ነው። ግብጽ ደግሞ ብዙ ታሪክ እየሰራች ነው ኢትዮጵያ ላይ፣ ከግብጽ ነው። ይሄ የፈርዖን ፎቶ ነው እንድታውቀው። ይሄ ፈርዖን ነው። ፈርዖን ደግሞ ኢትዮጵያ ላይ ተነስታ የምትሰራው ስራ ብዙ ነው። ፈርዖን ማን እንደሆነ ታውቃለህ አንተ፣ ልቦና ያውቃል ብዙ ነገር።
አጠቃላይ አሁን ስንት ብር ያወጣል?
ይሄ ከ150,000 ብር በላይ ነው በአሁን ሰዓት። ያኔ እሷ ስትገዛ ርካሽ ነው። አሁን ወደ ዶላር ብትቀይረው ይሄ ወደ 150,000 ብር ነው።
ሊፕስቲኩም አለ።
ሊፕስቲኮ ያው ይሄው ይሄ ሊፕስቲክ ነው ከንፈራቸው። ይሄ በፊት ውድ ተብሎ ልቀባና ላሳየህ።
በምን ነው የሚሰራው?
ይሄም ከግብጽ ነው የሚመጣው። Original እዚህ ስም ይሰጠዋል። ከግብጽ ከፈርዖን ይመጣና እዚህ ስም ይሰጠዋል። ምን ይባላል? ኤልሳቤጥ ይባላል። ኤልሳቤጥ።
ኤልሳቤጥ ይባላል። ኤልሳቤጥ የሚለው ኤልዛቤል የምትባለውን አጋንንት ነው የሚወክለው። ኤልዛቤል የምትባለው የአጋንንት የሴት አጋንንት አለቃ ነች። ይቺ ኤልዛቤል የምትባል በብሉይ ኪዳን የነበረች ሴት ነች። ኤልዛቤል በራሷ ወደ ሰይጣንነት የተቀየረች ልቡሳነ ሥጋ አጋንንት ነች። ኤልዛቤል እናት እና መተቷ እያለ ምን ሰላም አለ በሀገሩ ያለው ለዛ ነው። ኤልዛቤል መተቷ እጅግ በጣም ያስቸግርና ሰላምን በከተማውና በሀገሩ ይነሳ ነበር። አሁንም መተት ስለበዛ ነው ሰላም ያጣ ነው። እንዲህ ነገር ስለበዛ ነው ሰላም ያጣ ነው፣ ግራ የገባ ነው። የኤልዛቤል መንፈስ በምድራችን ላይ ተንሰራፍቷል። ይቺ ኤልዛቤል የምትባለው መንፈስ ከዲያብሎስ ቁጥጥር ውጪ ነች። ዲያብሎስ የማይመራት ከሲኦል አለቆች አንደኛው ይቺ ኤልዛቤል የምትባል ወይንም ሜዱሳ ትባላለች። ወይንም እኛውን በሀገራችን ሴት አይነ ጥላ ልንላት እንችላለን። ነገር ግን በዋናነት ስሟ ሜዱሳ ትባላለች። ሜዱሳ ትባላለች። እቺ መንፈስ በሲኦል የምትመለክ የአጋንንት the mother of devil ይሏታል። የአጋንንቶች እናት ብለው ይጠሯታል። ይቺ የሴት አጋንንት ነች። እንዲህ አይነት ነገር ከአዛዜል ጋር በመሆን ሴቶችን የምታስተምረው፣ ወንዶችን የምታስተው እንደዚህ አይነት መንፈስ ነው እንግዲህ ምድራችን የተቆጣጠረው። ለእንዲህ አይነት መንፈስ ነው የተገዛ ነው። ለስላሴ አልተገዛን፣ ለመድኃኔዓለም አልተገዛን፣ ለሕጉ አልተገዛን። ውበታችሁን ጠብቆ ብሏል እኮ ሐዋርያው ቅዱስ ጳውሎስ። ምንድን ነው ያለው? ሴቶች ጸጉራችሁን ብታስረዝሙ ውበት ነው፣ ለእናንተ ክብር ነው። ወንዶች ጸጉራችሁን ብታስረዝሙ ነውር ነው ለእናንተ ብሎ ቅዱስ ጳውሎስ የነገረን ለዛ ነው። ወንዶች ጸጉር ማስረዘም ለወንዶች ነውር ነው። ነውር ማለት ኃጢአት ማለት ነው። ለሴቶች ጸጉር መቆረጥ ነውር ነው። ጸጉራችሁን ግን ማሳደግ ትችላላችሁ። ያላችሁን ጸጉር ቅባት መቀባት ትችላላችሁ። ያላችሁን ጸጉር ማበጠር መንከባከብ ትችላላችሁ። ፊታችሁን መታጠብ ትችላላችሁ።
ጤነኛ የሆነ ቅባት መቀባት ትችላላችሁ። ራሳችንን መጠበቅ እንችላለን። ራሳችን እንድንጠብቅ ክርስትና ያዘናል። ገላችን እንድንታጠብ፣ ልብሳችን እንድንታጠብ፣ ንጹህ እንድንሆን ክርስትና ያዛል። ነገር ግን ውስጥ ነው መጀመሪያ መታጠብ ያለበት። ነፍስ በንስሐ መታጠብ አለበት። ውስጥ ከታጠበ በኋላ ነው ውጭ የሚታጠበው። ስለዚህ ወገኖቼ ራሳችንን ለአሕዛብ መንፈስ፣ ለአሕዛብ አሰራር፣ ይሄ የአሕዛብ ስራ ነው። ለአሕዛብ አሰራር አሳልፈን ሰጠን። ስለዚህ የአሕዛቡ መንፈስ ያዘን። ዛር ቢጫወትብን እኮ መብቱ ነው። ዛር ቢጫወትብን መብቱ ነው። አይነ ጥላ ቢጫወትብን መብቱ ነው። ቡዳ ቢጫወትብን መብቱ ነው። ለምን ራሳችንን አሳልፈን የሰጠነው? ዛር ዝም ብሎ አይመጣ፣ ዝም ብሎ አይዘን፣ ቤት ውስጥ ስለተመለከ ነው። አይነ ጥላ ዝም ብሎ አይመጣ፣ ይህን እየተጠቀምን ነው። ቡዳ ዝም ብሎ አይመጣ፣ ይህን እየተጠቀምን ነው። ዝም ብሎም አይገባብንም። አንዳንድ ሰው ሞኝ አለ፣ ራሱ የሚያመጻድቅ፣ እኔማ ሰይጣን የለብኝም፣ እኔ ጋማ አይጠጋም። ይሄ ጅል ይባላል፣ መንፈሳዊ ጅል። አንድ አቡነ ዘበሰማያት ብሎ የማየውን የማያደርግ አጋንንት እኔ ጋር ምን ይሰራል ይላል። እኔ ጋም አጋንንት አይጠጋኝም። እንኳን እኛን ጌታ ጋር ቀርቦ ፈትኖታል ጌታን። ማቴዎስ ወንጌል ምዕራፍ 4 ላይ ለምን እንመጻደቃለን? ራሳችን ለአጋንንት አሳልፈን ሰጥተን፣ ራሳችን ለእንደዚህ አይነት የዲያብሎስ አገዛዝ አሳልፈን ሰጥተን ዲያብሎስ ቢገዛን አንገረም። እግዚአብሔር እንዲገዛን አልቆረብንማ። በሕይወታችን እግዚአብሔር እንዲቆጣጠረን አልጸለይንም። የእግዚአብሔር ፍቅር የለብንም። እንጠላላለን፣ አንዋደድም። የፍቅር ልብ የለንም። ስለዚህ እንዲህ አይነት ነገር ራሳችንን አስገዝተን ዲያብሎስ ከገዛን ረጅም ዓመታትና ጊዜያት ሆኗል። እናቶቻችን አባቶቻችን ውቃ ቤት እንዲህ አይነት በዛ ጊዜ አያውቁም ነበር። ነገር ግን ውቃ ቤት ይሄዳሉ፣ ዛር ያነግሳሉ እናቶች አባቶች። አሁን ደግሞ ዛሩን ይህን እየተረበሰ ዛሩን በዚህ ይገባል። ሁሉም በዘመኑ ኃጢአት ሰርቷል። ሁሉም በዘመኑ ከጥንት እስከ አሁን ከብሉይ ኪዳን እስከ አዲስ ኪዳን የሰው ልጅ ከብርሃን ይልቅ ጨለማን የወደደው። ጌታችን ኢየሱስ ክርስቶስ ብርሃን ወደ ዓለም መጣ፣ ነገር ግን የሰው ልጅ ጨለማን ወደደ። በጨለማ ተመላለሳችሁ፣ ጨለማን ወዳችሁ ወደ ጨለማው መንፈስ ሄዳችሁ እናንተ ከአባታችሁ ከዲያብሎስ ናችሁ የሚለው ለዛ ነው። አሁን በብርሃኑ ጌታ በኢየሱስ ክርስቶስም የጨለማው መንፈስ ስንገስጽና ስናስወጣ የሚበሳጩ የዲያብሎስ ልጆች አሉ፣ የጨለማው ልጆች አሉ። ይህን የማይቃወሙ ክርስቲያን ይህን ማድረግ የለበትም። ማስተማር ያለብን ይህን ነው። በሕይወታችን ንጹሕ እንሁን። እስኪ ያለንን መልክ ይዘን እንኑር። ሌላ ነገር አንቀባባ፣ ነውረኞች አንሁን። ይሄ እኮ ኃጢአት አይደለም። በነገራችን ላይ ይሄ ኃጢአት አይደለም። ከኃጢአት በላይ ክህደት ነው። ቅድም እንዳልኳችሁ ይሄ ሥላሴን መሳደብ ነው። ይሄ እግዚአብሔርን መሳደብ ነው።
በሳጥናኤል ስጋ
ኃጢአትማ በድካማችንና በስጋችን ደካማ ሲሆን ኃጢአት እንሰራለን፣ ቶሎ ንስሐ እንገባለን። ይሄ ግን እግዚአብሔርን እኮ መሳደብ፣ ይሄ እግዚአብሔርን መካድ ነው። ጣዖት የሚያመልኩት ለጣዖት የሰዉትን ለጣዖት የተሰዋ የበላ ይፈረድበታል ነው የሚለው። ይሄ ለጣዖት የተሰዋ ነው።
ይሄ ምልክቱ የማን ይመስልሃል? ይሄ የምልክቱ
እግዚአብሔር ይማረን። ይሄ እንግዲህ አሁን የሉሲፈር በቃ አገዛዝ በዓለም በምድራችን ላይ ምን ያህል እንደተንሰራፋና ኢትዮጵያን ሉሲፈር የሚባለው መንፈስ 30 ዓመት ሆኖታል ከገዛው። የሉሲፈር ምልክት በሁሉም አይነት መንገድ አለ። ሁሉም ቦታውን የሉሲፈር ሁሉም ቦታ የሉሲፈር አይነት ምልክቶች ኮከቡን አድርጎ ኮከቡን ይዞ የሚዞር አለ። የሉሲፈርን ምልክት ባፎሚትን በየቤቱ የሰቀላል። ቤታችን የአጋንንት አኗኗራችን አጋንንታዊ እንደዛውን ክርስቲያንን ግን አይገባም። እኛ ገና ክርስትና አልገባንም። ክርስቲያኖች ገና ልንባል አይገባንም። እንደው ማተብ ስላንጠለጠልን ክርስቲያኖች ማለት አይገባም። ክርስትና ከምግባር ጋር ነው። ፍቅር ይኑረን። እስኪ መጀመሪያ እርስ በራሳችን እንዋደድ። እኔ የምሰጣችሁ ትእዛዝ አንዲት ነች፣ እሷም እርስ በራሳችሁ ተዋደዱ ነው ያለው። ሌላ እኮ ትእዛዝ አልሰጠንም መድኃኔዓለም ኢየሱስ ክርስቶስ። የእርስ በርሳችሁ ተዋደዱ፣ ሌላውን ተዉትና እርስ በራስ እስኪ ተዋደዱ፣ እንዋደድ። ዘረኛው ነን እየተገዳደርን ትግሬ፣ አማራ፣ ኦሮሞ፣ ጉራጌ ምናምን እየተባልን እየተገዳደርን እግዚአብሔር እናመልካለን ብለን ውሸት ነው። እግዚአብሔር እንዲህ የሚመለክ አምላክ አይደለም።
ጊዜያዊ ነው።
እግዚአብሔር በእውነት ነው የሚመለከው። እግዚአብሔር በእምነት ነው የሚመለከው።
በአባቶች ደም
ወንጌል ሲሰበክ ይጨንቀናል። ቤተክርስቲያን ቅዳሴው እስኪያልቅ ይጨንቀናል። ጸበል እስኪያልቅ ይጨንቀናል።
በቃ እንታገስ። ለወንጌል ቤታችን ስንጸልይ ይጨንቀናል፣ አንጸልይ። ቤታችን የጸሎት ቤት የለ፣ የጸሎት ቤት ስንገባ ይጨንቀናል። ለምን ይጨንቀናል? መንፈስ ውስጥ ስላለ። መቁጠሪያ ስናይ ይጨንቀናል። በቃ ይህን መቁጠሪያ ስናይ ገና ይጨንቀናል። ከዛ ተቃውሞ እንጀምራል። አይ ይሄ እኮ የመነኩሴ ነው እኮ፣ አንተ እኮ ይሄማ አትጸልይ፣ ይሄንማ አትስገድ እያልን ለራሳችን ራሳችን እንሸውዳለን። ለራሳችን ነው ራሳችን የምንሸውደው። እግዚአብሔር ይማረን። በግ ሰብስቦ እሱ ከተታው ይሄ ይቃጠላል። አገልጋዮች ወስዳችሁ ታቃጥሉታላችሁ።
ማንም እንዳይሰጥ እንዲቃጠል ነው የምፈልገው።
እኮ ይቃጠላል። እባክህ ማን ይሰጣል?
ውሰድልኝ፣ አቃጥል።
በግ አይ ብስራት ክተተው ክተተው። በጌታችን በኢየሱስ ክርስቶስ ይሄ መንፈስ ይደምሰስ። ስንት ዓመት ነው ከተመለሰች?
ከየት?
ወደ እግዚአብሔር ከተመለሰች?
አዎ፣ አይ
መቼም እኛ እኮ ተመለሰ ነው የሚባለው። አሁን እኮ ገና ወደ እግዚአብሔር ተመልሰን ነው እንጂ ጠፍተናል እኮ ጠፍተናል። ስለዚህ መቼ ነው ክርስትና መኖር የጀመርከው የምንባለው? መጸለይ ከጀመር ጀምሮ ይሄ የአምልኮቱን ስግደቱን ቅጥቀጣውን ከጀመር ነው እኮ ክርስትና የሚገባን። ራሱ አይገባንም እኮ ክርስትና። ወይም ካህን ይፈልጋል፣ ወይም ጸበል ይፈልጋል። እግዚአብሔር ማዳኛው ብዙ ነው። ስታዩት እዚህ ጋር ያለው አፈር እምነት ነው። እኛ ስታዩት ካህናት ናችሁ፣ ጸበሉ ስታዩት ውሃ ነው። ግን የእግዚአብሔር መንፈስ ገብቶ ይለውጣል። የእግዚአብሔር ኃይል ነው በሁላችንም ገብቶ የሚሰራው። የእግዚአብሔር ኃይል ነው እኮ ሁሉ ነገር የሚያደርገው። ጸጋ መንፈስ ቅዱስ አንድ ነው። ጸጋ ግን ልዩ ልዩ ነው ይላል። እግዚአብሔር ስሙ የተመሰገነ ይሁን። ተንበርከክ፣ ተንበርከክ፣ ተንበርከክ። በግሽ ባልነጣ ባልነጣ አፍልጣ።
አትደብድበኛ። እኔ እኮ ታስሬያለሁ። በቃ በቀራንዮ ታስሬ እዘዘኝ እወጣለሁ።
በቃ በግሽ በግሽ ተዘጋጅ። አፍሬ በቃ ማማን ያላችሁት?
እዘዘኝ እወጣለሁ። አ?
ማማን ያላችሁት?
እንዴ እኔ የወርቅ መዝገብ አለኝ እኮ አታውቅም እንዴ? ምፈርድበት ምቀድበት ህዝብን ያደነዘዝኩበት ህዝብን የዘረፍኩበት ጠንቋይ ነኝ እኮ እኔ። እህቷ ላይ ስጠነቁል የነበርኩ ነኝ። ሳትናኤል ሳትናኤል ታውቀዋለህ አይደል? አንተ ትገስጸዋለህ አይደል? እኔ ሳትናኤል ነኝ። እንዳታገባ፣ እንዳትወልድ፣ ትዳር እንዳትይዝ፣ ቤት እንዳይኖራት፣ ኑሮ እንዳይኖራት፣ ሰላሟ እንድታጣ፣ ጎረቤት ግም እንቁላል እንዲያረጋት እንዲጠላት ነው ማረጋት። ቤተሰቡን ሁሉ አውስትራሊያ ሄዳለሁ፣ አሜሪካ ሄዳለሁ፣ እንግሊዝ ሄዳለሁ፣ ጀርመን ሄዳለሁ።
በግሽ አሁን አጠቅልልና እሺ፣ ተዘጋጅ፣ እሺ፣ ተዘጋጅ፣ ተዘጋጅ።
ሳትናኤል ነኝ። ተዘጋጅ፣ በቃ ተገነዝኩ።
እጅ ወደ ላይ። በቅድስት ሥላሴ ስም በናዝሬቱ በኢየሱስ ክርስቶስ ስም እጅ ወደ ላይ፣ እጅ ወደ ላይ፣ በወላዲት አምላክ ስም
በቅድስት ሥላሴ በናዝሬቱ እጅ ወደ ላይ። በወላዲት አምላክ በድንግል ማርያም ስም በቅዱስ ሚካኤል በሊቀ መላኩ በቅዱስ ገብርኤል ዘመኗን ሕይወቷን ያዝኩ፣ ቤቷን ያዝኩ፣ ትዳሯን ያዝኩ፣ ልጅነቷን የበላሁ የቤተሰቦቿን በሙሉ እድል ዕጣ ፋንታ የቀበርኩ ቆፍሬ
በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ዘመኗን ያዝን፣ ሕይወቷን ያዝን፣ ከልጅነቷ ሁላችንም እርኩሳን መናፍስት ሳጥናኤል እርኩሳን መናፍስት የሳጥናኤል መንፈስ የዲያብሎስ መንፈስ የአጋንንት መንፈስ የሰይጣን መንፈስ የእርግማን መንፈስ የእርግማን መንፈስ የመተት መንፈስ የአይነ ጥላ ቡዳ መንፈስ የአይነ ጥላ ቡዳ መንፈስ የአይነ ጥላ መንፈስ የዛር ውላጅ መንፈስ የአሕዛብ መንፈስ የዲያብሎስ መንፈስ የሉሲፈር መንፈስ የሴት አጋንንት
ሁላችንም በርኩሳን እርኩሳን መናፍስት የሳጥናኤል ታዛዥ መንፈስ የአጋንንት የሰይጣን መንፈስ የጨሌ መንፈስ የእርግማን መንፈስ የመተት መንፈስ የቡዳ መንፈስ የአይነ ጥላ መንፈስ የዛር ውላጅ መንፈስ የአሕዛብ መንፈስ የዲያብሎስ መንፈስ የ666 መንፈስ ኢትዮጵያን አፍዝ አደንዝዝ የተባልኩ ሳጥናኤል የተላኩ መንፈስ ለዘላለም ነክተናት ለቀናት ለቀናቸው ወደ ሲኦል እንታሰር በመድኃኔዓለም ሕይወቷን ትዳሯን ለቀናል።
ለዘላለም ለቀናት ለቀናት ለቀናቸው ወደ ሲኦል እንገባለን። በመድኃኔዓለም ስም ሕይወቷን ለቀናል። ዘመኗን ለቀናል። አንደርስባትም፣ አንደርስባትም።
ዘመኗን ለቀናል። አንደርስባትም።
በአብ ስም በወልድ ስም በመንፈስ ቅዱስ ስም
በአብ ስም በወልድ ስም በፍሬ ዘር በዘር ፍሬ ስም ለቀናት።
ለቀናት። በአብ በወልድ በመንፈስ ቅዱስ ወደ ሲኦል እንገባለን።
በአብ በወልድ በመንፈስ ቅዱስ ወደ ሲኦል እንገባለን።
ሰባት ጊዜ ነው ቶሎ። በጌታችን በኢየሱስ ክርስቶስ ሙቱ። እግዚአብሔር ገሰጻችሁ። የድንግል ማርያም ልጅ ገሰጻችሁ። አይዞሽ አይጻ እግዚአብሔር ይባርከን። ቅዱሳን እግዚአብሔር ይፍታ። ነይ ነይ ነይ። እንኳን ደስ አለሽ፣ እንኳን ደስ አለሽ። ተነሽ። ብዙ ዘመን ተሰቃይታለች። ብዙ ዓመት አንብታለች። ብዙ ዓመት ብቻዋን ተንከራታለች። ነገር ግን እግዚአብሔር ያን ሁሉ ተመልክቶላት ብቻዋን አልዳነችም። ስንት ቤተሰቧን አምጥታ ከሳምንት ጀምሮ ተሸኝቶ ተሸኝቶ ቤተሰቦቿ ነፃ ወጥተው ዛሬ መጨረሻ እሷ ነፃ ወጣች። እድለኛ ሴት ነች። እምነቷ ትልቅ ነው። ጠላቷን ገስጻለች፣ ጠላቷን ቀጥቅጣለች። እሷ ብቻ ሳይሆን ቤተሰቧን አምጥታ በሙሉ ቤተሰቧ ነው የተገሰጸለት። እንዴት ነሽ?
እግዚአብሔር ይመስገን።
እንዴት ነው ዘመንሽን የያዘው?
ዘመኔ ህይወቴ ስቃይ ነው። እኔ ዘመኔ ለቅሶ ነው። ህይወቴ የተመሰቃቀለ ነው። ቤተሰቦቼ አይወዱኝም፣ ዘመዶቼ አይወዱኝም፣ ሰላም የለኝም። ህይወቴ ሁሉ ምስቅልቅል ያለ ነው። በትዳሬ ደስተኛ አይደለሁም። በህይወቴ ደስተኛ አይደለሁም። ቤተሰቦቼ በጣም ይጠሉኛል። እኔ ደግሞ ለቤተሰቦቼ በቃ እስከ ሞት ድረስ ነው የምታገለው። ስለዚህ በቃ ህይወቴ የተመሰቃቀለ ነው። በአጠቃላይ ምንም ልላችሁ አልችልም። እኔ ከዚህ በላይ እግዚአብሔር ይስጥልኝ። ለእግዚአብሔር ግን እግዚአብሔር ይስጠው። እኔ ሰው የሰው ምስጋና ምንም ዋጋ የለውም። እኔ አመስግኛ አልችልም። የስላሴን የዚህን የቦሌው ሚካኤል፣ ቅዱስ ሚካኤል፣ የቅድስት አርሴማን ታሪክ ችዬ አልመሰክርም። ብዙ ነገር ተደርጎልኛል። እኔ በጣም የረከስኩ ሰው ነኝ፣ ውሻ ነኝ፣ የወረድኩ ሰው ነኝ እና እግዚአብሔር ግን ታሪኬን ቀይሮታል። ታሪኬ ተቀይሯል። እኔ ምን ብዬ እንደምናገር ራሱ እግዚአብሔር መንፈስ ቅዱስ ይናገር፣ የዘላለሙ ስላሴ ይናገር። አቅም የለኝም። በቤተሰቦቼ ላይ ያለውን ነገር እግዚአብሔር እንቆቅልሾቻቸውን ፈተዋል። ስለዚህ እግዚአብሔር ይመስገን፣ ሌላ ምንም አልልም።
እግዚአብሔር ይመስገን። ምን ትመክሪያቸዋለሽ? እስኪ ምን ምክር አለሽ? ከመንፈስ እንዲላቀቁ እንዲድኑ ምን ምክር አለሽ? ተስፋ የሚቆርጡ አሉ፣ በቃ እንትን እየታገሉ ተስፋ በመሀል የሚቆርጡ አሉ። እስኪ ምን ምክር አለሽ በአጠቃላይ?
እኔ ምክሬ በቃ ዓለም ትብቃችሁ። ጊዜው በቃ የረከሰ ነው። ጊዜው ቆሻሻ ነው። ዘመኑ የተበላሸ ነው። ክርስትናችንን እናጥብቅ። በዚህ በመቁጠሪያ ላይ ያለ መንፈስ ቅዱስ ከባድ ነው። በእኚህ አባት ያለ መንፈስ ቅዱስ እጅግ በጣም ከባድ ነው። እኔ በጣም ብዙ ቦታ ሄጃለሁ። ልንገራችሁ፣ መምህር ግርማ ጋር ሄጃለሁ። አሁን ቅርብ ቀን አባ ሳሙኤል ጋር ሄጃለሁ። ጻድቃኔ ብቻ ነው ያልሄድኩት። ያልዞርኩበት ገዳም የለም፣ ያልተንከራተትኩበት እግሬን ጠጠር እስኪወጋው ጅሩ አልሴማ ብዙ ተአምር ተሰርቶልኛል። ብዙ ነገር ተደርጎልኝ እስካሁን ድረስ እኔ አብድ ነበር፣ ጨርቄን ጥዬ እሄድ ነበረ። ግን ሰማዕቷ እስከ ዛሬ ድረስ አደለም በቤተሰቦቿ አደለም በሷ ቅድስት አርሴማ የባርሻኔው አርሴማ በጎረቤት ላይ ትልቅ ስራ ሰርታለች። በጎረቤት ላይ ትልቅ ሰርታለች። ስለዚህ እናንተ አምልኩ ክርስቶስን ነው የምላችሁ። የሰማይና የምድሩን አምላክ አምልኩ። እቺ መሀይም ናት ተራ ሰው ግን ጠዋት ተነስታ ምን ትላለች? ሰማይና ምድርን ያለ ባላ ያቆምክ አምላክ ትላለች። ሰማይና ምድርን ያለ ባላ ያቆምክ ከተባለ አንድ ሰው እኮ ሰማይና ምድር ማን ነው የሰራው? ኢየሱስ ክርስቶስ የማርያም ልጅ። ከዚህ በላይ ቃል የለኝም። ጊዜው
ተባረኪ። እግዚአብሔር ይባርክሽ፣ እግዚአብሔር ይቀድስሽ፣ እግዚአብሔር ይጠብቅሽ። ተባረኪ። አቃጡላት፣ አቃጡላት።